ሌላኛው ጥያቄ፣ እኔ የምኖረው መካ ነው። ኢንሻአላህ ሐጅ ለማድረግ አስቤ ነበር እና ሐጅ የሚያስደርገኝ ሰው ወንድም ወይም አጎት ወይም ባል የለኝም፣ ያኒ መሕረም የሚሆን የለኝም ማለት ነው። እናም ብቻዬን ነው ለማድረግ ያሰብኩት። ይበቃልኛል ወይ ብቻዬን ባደርግ ብታብራሩልኝ ይህን ይላል።
ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደሚታወቀው ሐጅ ማለት ከእስልምና መሰረቶች አንዱ ነው። ነገር ግን ያው ከመሆኑም ጋር ሐጅ ለማድረግ ቅድሚያ መስፈርቶችና ደንቦች አሉ። ከዛ መካከል ሴት ከሆነች የአኒ ሐጅ ሊያስደርጋት የሚችል አካል መኖር አለበት ይላል። ብቻዋ መሄድ የለባትም ይላሉ። ያ አካል ገንዘብ ወጪ ካልሸፈንሽልኝ አልሄድም ብሎ ሚላት ከሆነ፣ መሸፈን የሚችል ከሆነ የእሱን ወጪ ሸፍናለት አብሯት ሐጅ ማድረግ አለበት ይላሉ። ግን ይሄ ከውጭ የምትመጣ ከሆነ ነው። መካ ያለች ከሆነ አው ሸርጥ አይደለም ማህረም ብለው ይላሉ። ምክንያቱም እዛ ጋር ያው ማህረም ቢኖር ወንድና ሴቱ ያው በሐጅ ጊዜ ተቀላቅሎ ስለሚሄድ ማህረም ሸርጥ አይደለም ይላሉ። መካ ላይ ያለች ከሆነ ግን መካም ላይ ብትሆን ማህረም ያለ ሆና ሐጅ ብትሰራ ብታረግ በጣም በላጭና ተመራጭ ነው። ነገር ግን ማህረም ባይኖራትም ሐጅ ካረገች ሐጇ ከንቱ ነው አንልም። ሐታ ከሌላም ሀገር መታ መምጣቷ ወንጀል ሐራም ነው እንጂ አጋጣሚ ከመጣች በኋላ ሐጅ ካደረገች ሐጇ ከንቱ ነው አንልም። ልዩነቶች አሉ። ወደ ሐጅ መሄዷ ካለ ማህረም ወንጀል ሆኖ ሳለ ግን ወደ መካ ከመጣች በኋላ ያደረገችው ሐጇ ለሐጀተል ኢስላም ይሆናል ብለን እንላለን። ነገር ግን መጀመሪያ ላይ ግን ማህረም ከሌላት ያው ግድ አልሆነባትም እና ከቻለች የእሱን ወጪ ሸፍና መምጣት ነው ያለባት። ወአማ መካ ላይ ያለች ከሆነች ካለ ማህረም ሐጅ ብታረግ ከንቱ ነው አንልም። ወልዕልሙ ዒንደላህ።